ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተከበራችሁ ክቡራትና ክቡራን ተመልካቾቻችን እንደምን ውላችኋል? ሱዳን በውጭ ኃይሎች ግፊት የህዳሴ ግድብን ሶስተኛ ሙሌት ለማስተጓጎል መጠቀሚያ እየሆነች ነው ይላሉ አንድሬው ኮሪባክ። የፖለቲካ ተንታኙ አንድሪው ኮሪባክ በጦርነትና ጂኦፖለቲካዊ ጉዳዮች በሚያቀርባቸው ጥናቶችና ትንታኔዎች የሚታወቁ ሙያተኛ ናቸው። በትውልድ ሩሲያዊ በዜግነት አሜሪካዊ የሆኑት እኚህ ምሁር ወቅታዊውን የሀገራችንና የሱዳን ጉዳይ አስመልክቶ ከኢትዮጵያ ዜና አገልግሎት ጋር ቃለ መጠይቅ አድርገዋል። በዚህም ወቅት የሱዳን መንግስት የሰሞኑ ተግባር በዚህ ክረምት የሚጠበቀውን ሶስተኛው ዙር የህዳሴ ግድብ ውሃ ሙሌት ለማሰናከል የድንበር ጉዳይን መሳሪያ አድርጎ የመጠቀም ፍላጎት የወለደ መሆኑን ተናግረዋል። የሱዳን መንግስት በግብፅ ስውር እጆች ከጀርባ እንደሚዘወር አንድሪው ሳይጠቅሱ አላለፉም። ሁለቱ መንግስታት ኢትዮጵያን ማመስ የጋራና አንድ የሚያደርጋቸው ዓላማ ሲሆን ይህንንም የተለያዩ የጦርነት ስልቶች በመጠቀም ለመፈጸም ደፋ ቀና እያሉ ይገኛሉ ብለዋል። ሱዳን የሶስተኛው ሀገር መጠቀሚያ እየሆነች እንደምትገኝ በመግለጽ በኢትዮጵያ ላይ የውክልና ጦርነትም ከፍታለች ሲሉም ገልጠዋል። እንደ አንድሪው ኮሪብኮ ዛሬም ግብፅና ሱዳን በአባይ ውሃ ላይ ያላቸው አቋም በመሰረታዊነት አልተቀየረም። የሀገሪቱ መንግስታት እንደቀደሙት ዓመታት ሁሉ የኢትዮጵያን በአባይ ውሃ የመጠቀም ሉዓላዊና ዓለም አቀፋዊ መብት አልተቀበሉም። በዚህ ምክንያት ሶስተኛ ዙር ውሃ ሙሌት መካሄድ የለበትም ባይ ናቸው። የሰሞኑ የሱዳን ጸብ ያለሽ በዳቦም የዚህ ፍላጎት አንድ ማስፈጸሚያ ነው ብለዋል። ውድ አድማጭ ተመልካቾቻችን፣ በዚህ ጉዳይ ላይ ሃይ ባይ ያጣው የሱዳኖች ሞት ጉዳይን እንመለከታለን። በሱዳን ወታደራዊ መንግስት ታማኞች ተኩስ ተከፍቶባቸው ሕይወታቸውን ያጡ ዜጎች ቁጥር ማሻቀቡ ተሰምቷል። አብዱልፈታህ አልቡርሃን መራሹ ወታደራዊ መንግስት ለተቃውሞ ወደ ጎዳና ወጥታችኋል በሚል ሰበብ የ10 ሰዎች ሕይወትን ቀጥፏል። የአፍሪካ መፈንቅለ መንግስት ቤተ ሙከራ የምትባለው ሱዳን ከወታደራዊ መንግስት አገዛዝ ነፃ መውጣት ከተሳናት ከ3 አስርት ዓመታት በላይ ሆኗታል። በመላው ሱዳን በተለይም በሀገሪቱ ከተሞች የአልቡርሃን መንግስት ይውደቅ የሚሉ ያንፈልጋችሁም ድምፆች መሰማታቸው ቀጥሏል። የሱዳን ዶክተሮች የበርካታ ሰዎች ሕይወት አልፏል፣ የቆሰሉትም አያሌ ናቸው ሲሉ ተደምጠዋል። የቢቢሲ ዘገባ እንደሚያሳየው የሀገሪቱ የጸጥታ ኃይሎች በበርካታ ከተሞች ከፍተኛ ቁጥር ካለው ተቃዋሚ ጋር ተፋጠዋል። ስራም በዝቶባቸዋል። የፖሊስ ኃይሎች ጉዳት የደረሰባቸው ተቃዋሚዎች ሕክምና በሚደረግላቸው ሆስፒታሎች ውስጥ ጥሰው ለመግባት ጭምር ሙከራ ሲያደርጉም እንደነበረ የሕክምና ባለሙያዎች የዓይን እማኝ ነን ብለዋል። ተቃዋሚዎቹ መንገዶችን በመዝጋትና የተለያዩ ጽሑፎችን በማስነበብ በአልቡርሃን ላይ ያላቸውን ፖለቲካዊ ጥላቻ አሳይተዋል። ወታደራዊ መንግስቱ ከስልጣን ይውረድ የሰልፈኞቹ ዋነኛ መፈክር ነው። አስለቃሽ ጋዝ፣ ውሃ እንዲሁም የተለያዩ አድማ መበተኛ መሳሪያዎችን መጠቀም ይባስ ብሎም ጠመንጃ ወደ ሰልፈኛው መተኮስ በሱዳን ምድር በተለይም በካርቱም እና በመንትያዋ ከተማ ኦምዱርማን የተለመደ እየሆነ መጥቷል። ካርቱሞች ወደ ፕሬዝዳንታዊ ቤተ መንግስቱ ቢያመሩም የአብዱልፈታህ አልቡርሃን ታማኝ ወታደሮች አጸፋዊ ምላሻቸውን ስልጡን የተቃውሞ አካሄድን በጦረኝነት ለመቀልበስ ሲጣጣሩ ተስተውሏል ተብሏል። በአሁን ሰዓት የኢንተርኔትና የስልክ አገልግሎት በሱዳን የለም። ሱዳን ከዳቦ እስከ ፖለቲካ፣ ከቆራጭ ፈላጭ አመራር እስከ በውጭ ኃይሎች መዘውር ብሎም እስከ ኢትዮጵያ ድንበር የደረሰ የፖለቲካ ትርምስ ውስጥ ትገኛለች። ተሻገር ጣሰው ነበርኩ። ደስ የሚል ዕለተ ዓርብ እመኝላችኋለሁ።